አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም ልጆች እንደምንሰነበታችሁ። እንኳን ለቅዱስ ሚካኤል ልጆች መንፈሳዊ ማህበር ለ10ኛ ዓመት የምስረታ ክብረ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። አሜን። ይህ የምስረታ ክብረ በዓሉን በማስመልከት ከቅዱስ ሚካኤል ልጆች መንፈሳዊ ማህበር ኪነ ጥበብ ክፍል በ2017 ዓ.ም. ተዘጋጅቶ ወደ እናንተ የቀረበላችሁ መንፈሳዊ ጭውውት ነው። ርዕስ ጥምቀት። የሚያቀርቡልን ተዋናያን ኢየሩስ እንደ ቤዛ፣ ፍንታነሽ እንደ ገነት፣ መሰረት እንደ ዓለም፣ ደስታ እንደ ሰላማዊት፣ የሺወርቅ እንደ አስቴር፣ ሀብታም እንደ አስካለ በጋራ በመሆን ነው። ርዕስ ጥምቀት። በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን።
አዲስ ነው አይታደስም፣ ፈራጅ ነው አያማልድም። ክርስቶስ አዳኝ ነው እንጂ ኢየሱስ የማርያም ልጅ። አዲስ ነው አይታደስም፣ ፈራጅ ነው አያማልድም። ክርስቶስ አዳኝ ነው እንጂ አማኑኤል የድንግል ልጅ።
ተመስገን ጌታዬ፣ ዛሬ ስራ በጊዜ ጨረስኩኝ። እስቲ ማህበር ልግባና ሰላምታ ላቅርብ። ሰላም እግዚአብሔር ይብዛላችሁ እህት ወንድሞቼ።
እግዚአብሔር ይመስገን እህታችን አለምዬ።
እስቲ መስመር ላይ ካላችሁ ትንሽ ብንማማር ብዬ ነው እህቶቼ። አንድ ርዕስ እስቲ ምረጭና እህታችን ቤዛ ትንሽ እንማማር።
እሺ እህታችን፣ እንደውም ያሰብኩት ርዕስ አለኝ። እግዚአብሔር በፈቀደልን መልኩ ትንሽ እንማማራለን። እህቶቻችን ገባ ገባ በሉ።
እሺ እህታችን፣ እህቶቻችን መጥተዋል። በይ ጀምሪልን።
እሺ እህታችን መልካም፣ እግዚአብሔር ይርዳን። ጥምቀት የሚለው ቃል ተጠመቀ ካለ የግዕዝ ግዕዝ የወጣ ሲሆን በቅዱሳን ውሃ ውስጥ መሆንን፣ በደም መታለልን፣ በቃለ እግዚአብሔር መመሰጥን፣ በማየን እንደ እግዚአብሔር መያዝ፣ የእግዚአብሔር ልጅ መባል የሚያመለክት ቃል ነው። ሚስጥሩ ሰማያዊ ርስት፣ ዓለማዊና አገልግሎት፣ ማንጻት፣ መቀደስ፣ መለየትና ማብቃት ነው። ከዚህም አንጻር በአጠቃላይ አምስት የጥምቀት አይነቶች አሉ።
የምድር ጥምቀት። ይህ ጥምቀት በዘመነ ኖህ የተከናወነ ጥምቀት ነው። በመጽሐፈ መቃብያን እንደተገለጠው ምድርን በጥፋት ውሃ አጠመቃት፣ ለያት፣ ቀደሳት፣ አነጻት እንዲል ምድር በኃጢአት ረክሳ ስትጮህ በነበረበት ጊዜ የረጃጅሞቹ ነፍሊም ኃጢአት በምድር ላይ በበደል ጽዋ እየተሰፈረ ነበር። ምድርም ስለ ክፉዎች ኃጢአት እየከሰሰች ነበርና በዚህ ምክንያት እግዚአብሔር ምድርን የእግሩ መረገጫ የጌትነቱ መገለጫ ስለሆነች በፈላ ውሃ አጠባት።
ምጽዋት የሚቀርቡለትን የማዳን ዘር የሚያዘጋጅበት የናሆም ዘር ራሱ አስቀርቶ የሰውነት የእመቤታችን የመስቀል የወንጌልና የጥምቀት ምሳሌ በሆነችው መርከብ ውስጥ ለዘርና ለምግብ የቀሩ እንስሳ አራዊቱን ጠብቆ ምድር ከሰው ልጆች ኃጢአት አጥቦ አንጽቷታል። ይህ ጥምቀት ይባላል።
አሁን ያለንበት ዘመን ዘመኑ ዘመነ ወንጌል ዓመተ ምሕረት ስለሆነ የጥፋት ውሃ በዓለም ላይ አይወርድም። ወዲህም ለኖህ የሰጠው ኪዳን ከነምልክቱ በሰማይና በምድር መካከል ስለቆመ እግዚአብሔር ለቃሉ ለኪዳኑ የታመነ ስለሆነ ተጠብቀን እየኖርን ነው። በእርግጥ በኖህ ዘመን የተሰራው ኃጢአት ዛሬም እየተሰራ መሆኑ ግልጽ ነው። እግዚአብሔር ምድራችንን ሀገራችንን በጥፋት ውሃ ሳይሆን በምሕረትና በይቅርታ ዝናብ ይጠብልን ያጥምቅልን። አሜን።
ሁለተኛ፣ የእስራኤል ዘሥጋ የመጀመሪያው ጥምቀት ከግብፃውያን ባርነት ከተላቀቁ በኋላ ወደ ሲና ተራራ ከመቅረባቸው በፊት የፈርዖንን ቤተ መንግስት እንዲረሱ፣ የኪዳኑን ታቦት ከመቀበላቸው በፊት የግብፃውያን ጣዖታት እያሰቡ ከሰማይ የሚወርደውን መና ከመብላታቸው በፊት የፈርዖንን ማዕድ ፍርፋሪ እንዲረሱ፣ የሲናን ተራራ በጌትነቱ እሳት እያነደደ ሲገለጥላቸው በተራራው ፊት ለፊት ለመቆም አቅም እንዲያገኙ።
ለተቀደሰው ምጽዋተ ኦሪትና ለሥነ ሥርዓቱ አምልኮ በቂ የተለዩ እንደሆኑ እግዚአብሔር እስራኤልን ዘሥጋን በባሕርና በዳመና አጥምቋቸዋል። ይኸውም የሐዋርያ ቅዱስ ጳውሎስ አጥመቆሙ ሙሴ በበረሃ ወበዳመና ብሎ እንደገለጠው ነው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1። ይህ ጥምቀት ይባላል።
ሶስተኛው የእስራኤል ዘሥጋ ሁለተኛው ጥምቀት። ይህ ጥምቀት እስራኤላውያን ዮርዳኖስ ሲሻገሩ የተከናወነው ጥምቀት ነው። ወተጠመቃ እግሪክሙ ለካህናት እንዲል የቃል ኪዳኑን ታቦት የተሸከመው ካህናት ልክ እግሮቻቸው ውሃ በነኩ ጊዜ የእግዚአብሔር ባወቀው ምስጢር በረቀቀ መንገድ ተጠምቀዋል። ውሃውን ተራራ መስሎ ወደ ላይ በመቆሙ ሙሉ እስራኤላውያን ያለምንም ችግር ተሻግረዋል።
ለጊዜው ለምድር ርስት በኋላ ዘመን የታላቁ ንጉሥ ከተማ ለምትሆነው ለምድራዊት ኢየሩሳሌም የሚበቃ ሰውነት እንዲኖራቸው ነው። ፍጻሜው ግን ወደ ሰማያዊት ኢየሩሳሌም ወደ መንግስተ ሰማያት ለመግባት መጠመቅ እንደሚያስፈልግ ለመጠየቅ ነው። አራተኛ ጥምቀት የዮሐንስ የንስሐ ጥምቀት። ይህ የጥምቀት አይነት ቅዱስ ዮሐንስ ጥምቀት ክርስቶስ ሲያከናውነው የነበረው የንስሐ ጥምቀት ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 31 እስከ ቁጥር 34።
የጥምቀቱ አስፈላጊነቱም በወቅቱ የነበረውን አይሁድ በማህበረሰቡ ለጌታችን በመምጣቱ ለትምህርትና ለተአምራነቱ በመስቀል ለምትሰጠው ልጅነት ማዘጋጀት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 16 እስከ ቁጥር 18። ይህም ገላ ለልብስ ብርጭቆን ለማጠብ ለማዘጋጀት እንደማጠብ ነው።
አምስተኛ የልጅነት ጥምቀት። ይህ የመጨረሻ የጥምቀት አይነት ነው። ይህ ጥምቀት እግዚአብሔርን የምንወርስበት፣ ስሙን ለመቀደስ ክብሩን ለመውረስ ስልጣን የምናገኝበት፣ ሰማያዊ ዜግነትን መልክዓዊ አባልነትን የምንቀበልበት ስርዓተ ምስጢር ነው። በዚህ ምክንያት ሊቃውንት መዝገበ ውሉድ አሆ ፍቁራን የምታሰኝ ጥምቀት እያሉ ይገልጡታል።
ይህ ጥምቀት በብዛት የሚፈጸመው በውሃ ይሁን እንጂ እንደ ሁኔታው እንደ ወቅቱ በሌሎች የጽድቅና የሰማዕትነት አጋጣሚዎች ሊከናወን ይችላል። እነዚህም አንብአ ወይም እንባ፣ ደም ናቸው። አንብአ ወይም እንባ ሰው በበረሃ ካህን በማይገኝበት ቤተ ክርስቲያን በሌለበት ስፍራ ሆኖ በኢየሱስ ክርስቶስ አምኖ ስለ ኃጢአቱ ተጸጽቶ ቢያለቅስ እንባው እንደ ጥምቀት ሆኖ ይቆጠርለታል።
ደም ሰማዕታት በአደባባይ ሲገደሉ አይተው አክሊል ሲወርድላቸው ተመለከቱ። እኛም በእነርሱ አምላክ አምነናል ቢሉ ወዲያውኑ በሰይፍ ቢገደሉ ደማቸው እንደ ጥምቀት ይቆጠርላቸዋል። ምንጭ እንደምታ ወንጌል ማቴዎስ 3 ከቁጥር 13። ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ግን ከላይ የተጠቀሱትን ለማግኘት ሳይሆን
አንደኛ በዮርዳኖስ ተቀብሮ የነበረውን የዕዳ ደብዳቤያችንን ለመቅደድ፣ ሁለተኛ እንድንጠመቅ ምሳሌ አርአያ አብነት ለመሆን፣ ሶስተኛ በመጠመቁ ውሃውን ለመባረክ ለቀድሶት ማያት፣ አራተኛ ምስጢረ ሥላሴ በጥምቀቱ እንዲገለጥ፣ አምስተኛ ትንቢተ ነቢያት እንዲፈጸም ነው።
እኛ በዓለ ጥምቀትን ስናከብረው የልጅነትን ጥምቀት ደጋሚ ወይም በየዓመቱ እየተጠመቅን ሳይሆን የዕዳ ደብዳቤያችንን ስለቀደደልን ከዲያብሎስ ባርነት ነጻ ስላወጣን ይህንን ላደረገ አምላካችን ምስጋና ለማቅረብ ወደ አደባባይ እንወጣለን።
ወንዝ መውረዳችን ታቦታቱን ከመንበረ ክብራቸው ወደ ልዩ ልዩ ስፍራ ይዘን መጓዛችን ጌታ ስለኛ ወደ ወንዝ መውረዱን ትህትናውን የምንገልጽበት ሚስጥር ነው። ወዲህም ታቦታቱ ሲወጡ አካባቢው ሀገሩ ይባረካል። ረሃብና ሸንፈር፣ በሽታና ጦርነት፣ መዓትና መርገም ሁሉ ይርቃልና።
ቅዱስ ያሬድም ወረደ ወልድ ሰማይና ወንዝ ጸረ አርያምና ዮርዳኖስ 99 ነገደ መላእክትና ሰውን አነጻጽሮ የተናገረው ይህን ትሕትናውን ለማሳየት ነው። ያንን ትቶ ይህንን እንደማለት።
አሜን። እህቶቼ ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን። አምላካችን እግዚአብሔር ከበዓሉ በረከት ያሳትፈን፣ ከመላእክት ይደምረን፣ በቅዱሳን ውሃ ከዓለም እድፍ ለይቶ ለመንግስቱና ለክብሩ ወራሽ ለስሙ ቀዳሽ አድርገን። አሜን። ይሁን ይደረግልን።
ያለና የሚኖር አልፋና ኦሜጋ ዘላለማዊ ነው ሚያመሽ የሚያነጋ። በፍጹም እምነት እንሰብከዋለን የድንግል ማርያም ልጅ ፈራጅ ነው እያለን። አዲስ ነው አይታደስም፣ ፈራጅ ነው አያማልድም። ክርስቶስ አዳኝ ነው እንጂ አማኑኤል የድንግል ልጅ።
ውድ አድማጮቻችን፣ እስካሁን ስትከታተሉት የነበረው ከቅዱስ ሚካኤል ልጆች መንፈሳዊ ማህበር ከኪነ ጥበብ ክፍል በ2017 ዓ.ም. ተዘጋጅቶ ወደ እናንተ የቀረበላችሁ መንፈሳዊ ጭውውት ጥምቀት የተሰኘውን ነበረ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
እመሰክራለሁ ስለ እርሱ ጌትነት ከአባቶቼ ጋር በተዋሕዶ እምነት። ባይነገረኝም እኔ አውቀዋለሁ፣ በልጅነት ዕድሜ ተቀብዬዋለሁ። አዲስ ነው አይታደስም፣ ፈራጅ ነው አያማልድም። ክርስቶስ አዳኝ ነው እንጂ አማኑኤል የድንግል ልጅ።